በእናትሽ የዛሬን ብቻ ፍቀጂልኝ።
የዛሬን የዛሬን እያልሽ ስንት ቀን የፈቀድኩልሽ? ከዚህ በኋላ ሙሉ ትኩረትሽን ትምህርትሽ ላይ ነው ማድረግ ያለብሽ። ጭፈራ ሁሌም አለ።
Daddy፣ ተማሪ ሁሉ ሄዶ እኮ እኔ ብቻ ነው የምቀረው። በእናትህ የሆነ ነገር በላት።
ምንም ማስተባበያ አያስፈልግም። ይልቁንስ ትኩረቷን ትምህርቷ ላይ እንድታደርግ ምከራት።
አንድ ፓሪ ቀረ ብለሽ ነው የምታኮርፊው?
ተማሪ ሁሉ ሄዶ እኮ እኔ ብቻ ነው የምቀረው። አላሳዝንም?
በጣም እንጂ። ለመሆኑ ፕሮግራሙ የቱ ጋር ነው?
እዛ ትምህርት ቤት ጋር ያለችው ትንሿ ቤት።
እንዳታስገድኝ። የፈለግሽው ምክንያት ለእናትሽ ስጫት። የኔ ግዳጄ ግን ተወጥቻለሁ።
በጣም አመሰግናለሁ Daddy። አንተ አባቴ ባትሆን ምን ሆን ነበር?
ፓሪው ትቀሪ ነበራ።
ምንድን ነው የሚያስቃችሁ? እኔም ንገሩኝና አስቁኝ እስኪ።
ማሚ፣ አሁን ምረት ደውላ ፓሪ ተሰረዘ አትለኝም መሰለሽ? Daddy ደግሞ ባልተረጋገጠ ነገር ትጨቃጨቃለሽ የኔ ቀበጥ ሲለኝ ነው የሳቅኩት።
እውነቱን እኮ ነው።
አይገርምሽም? Accounting አስተማሪ final ነገ ነው ብሎ እኮ ነው ተማሪው ፕሮግራሙ የሰረዘው።
ደግ አደረጋችሁ። መዘናጋታችሁን ያየ መምህር ነው በዚህ ሰዓት ፈተና ያወጣው።
በጣም ያናድዳል። በቃ እኔ ልሂድ፣ እነ ምረት እየጠበቁኝ ነው። Library ልንገባ ነው።
ምንም አልበላሽም እኮ።
ማሚ፣ ሻይ ልጠጣ እንወጣለን።
በጣም ጥሩ፣ በርቱ። በጣም ጥሩ፣ በርቱ።
ሳርዬ፣ ማታ ስንት ሰዓት ነው የምትመጪው? ነው ወይንስ dorm ነው የምታድሪው?
ማሚ ደግሞ አሁን አንድ ዩኒቨርሲቲ ተማሪ የት ገባሽ የት ወጣሽ ስትይ ትንሽ የማይቆነጥጥሽም?
ምንም shame አይቆነጥጠኝም። ለዛውም ኩራት ነው የሚሰማኝ። ወልደሽ እዩ ሲባል ሰምተሽ አታውቂም? ነገ ጠዋት ታገኘዋለሽ። ሌላ ጉርስሽ።
የኔ mysterious፣ ቻው።
ሳርዬ፣ እኔስ?
ቪዲዮ በቃ።
ራስሽን ጠብቂ።
ምን አጠፋው ደግሞ?
ተው ገርዬ፣ ይህችን ልጅ እያበላሻት ነው። አንተ መልካም አባት፣ እኔን ደግሞ ክፉ እናት ለምን ታስብለኛለህ? ተጋግዘን አይደል ማሳደግ ያለብን? ፍቅር መስጠትና ማቅበጥን እንዴት ለይተህ ማየት ያቅትሃል?
ምን አድርግ ነው የምትይኝ? Library አይደል እንዴ የሄደችው? ደግሞ አንቺን ፈርታ ነው እንጂ ያቺ ማነች ሰቃዩ ጓደኛዋ ራሄል፣ እሷ ጋር ነው የሚያድሩት።
እንደዛ ከሆነማ ጥሩ ነው። ለምን ትፈራኛለች? እናቷ ጓደኛዬ ስለሆነች ደውዬ እጠይቃታለሁ።
ምን ማለትሽ ነው እንዴ? ለልጅቷ ለምን ነፃነቷን አትሰጫት? ምንድን ነው ልጅቷን እንደ ጥላ እየተከታተልሽ የምታስጨንቂያት?
ገሬ፣ ወላጅነት እኔ ጥሩ አባት ነኝ፣ እኔ ጥሩ እናት ነኝ ብለን የምንፎካከርበት መድረክ አይደለም። የሁለታችንም አብሮነትና ስምምነት ነው ልጃችንን ጥሩ ደረጃ የሚያደርሳት። ሁለታችንም ተጋግዘን ልጃችንን ትልቅ ደረጃ ማድረስ አለብን።
Library ብላ አይደል እንዴ የሄደችው? ምንድን ነው የሁሉ ቁጥጥር? She's above 18።
እኔም ድሮ አንተ ጋር ስመጣ library እያልኩ እኮ ነበር የምመጣው።
ታዲያ ምን አጣሽ? እኔን የመሰለ ሸበላ ባልና ሳርዬን የመሰለች ቆንጆ ልጅ አገኘሽ።
የእኛ ጊዜ ጥሩ ነበር። አሁን ያለውን ሁኔታ ግን አላስረዳም፣ ሁሉንም ታውቀዋለህ። ደግሞ እኮ ፍቃድ መስጠት እንጂ የት እንዳለች፣ ከማን ጋር እንደሆነች፣ ምን እያደረገች እንደሆነ ምንም አታውቅም። ዝም ብለህ ብቻ እሺ እሺ እሺ። ተው ግን በኋላ ይሄ ነገር ይጸጽተናል።
ልጅነቷ ለእኔ መስሎ እንዴት እንደዚህ ትይኛለሽ? በጊዜዋ ትደሰት፣ ከጓደኞቿ አትለያት። አንቺንም እኮ ትጠላሻለች። እያባበልሽ ካልሆነ የአሁኑ ልጅ እኮ በፍጹም አንቺ ጥሩ የትም አያደርስም።
ቁጥጥሩ በአግባቡ ከሆነ ያስፈልጋል። እሷ ብትጠነቀቅ ጓደኞቿ ምን እንደሚያደርጉ አናውቅም። የምትጠጣው ነገር ላይ የሆነ ነገር ቢጨምሩባት። በዚህ ጊዜ ስንት ነገር ነው እየሰማን ያለ ነው። ገሬ፣ ስንት ልጆች ተደፍረዋል። ስለዚህ እባክህ ሁለታችንም አብረን ሆነን ልጃችንን እንጠብቃት።
እባክሽን፣ she's smart። በእንደዚህ አይነት ነገር አትሸወድም።
ዛሬ ውስጥ ተጨከነብሽ ብለን ነበረ።
እሱን ያስመለጠኝ ብታይ። ማሚማ oh my God።
ማለፍለፍ ያለሽ dorm ነኝ ብለሽ አትወጪም ነበር? አንቺ ደግሞ ሁሌ honest መሆን ትፈልጊያለሽ።
ደግ አደረገች። በዚህ ክፉ ጊዜ እኮ ያለችበትን ቦታ ማሳወቁ በጣም አሪፍ ነው።
ባክሽ የሰለጠነ ሰው ሲገኝ ነው። ግልጹን ስለተናገረች አይደል እናቷ የከለከለው? ሰው አባትሽ እኮ ሙድ ይገባቸራቸር።
አባትሽ እኮ ነፍስ ነገር ናቸው። ሁሌ እንዳሸውዱሽ።
ማሸወድ ብቻ። ዛሬ ብታይ ብር ሁሉ ሰጥቶ ነው ያስወጣኝ።
ለአባቷ ለአባቷ።
Hello፣ ወይ ሳርዬ፣ የት ነው ያለሽው? ስልክሽን እኮ ስቀጠቅጥ ስቀጠቅጥ አይሰራም። አስጨነቅሽኝ እኮ። ደግሞ በማን ስልክ ነው የደወልሽው? ምን? ወይኔ ጉዴ እንደፈራሁት። እሺ የት ነው ያለሽው? አሁኑኑ ንገሪኝ፣ እመጣለሁ። ወይኔ ጉዴ! ገርዬ ተነስ፣ ተነስ እባክህን። ሳርዬን ሌቦች ደብድቧታል። ስልኳንና ቦርሷን ዘርፏታል።
እንዴ አሁን አልገባችም።
ቶሎ በል ተነስ ገርዬ፣ እንሂድ እንድረስላት እባክህ። ለምን አታዩም ነበረ? ለምን ታገልሹ ሳርዬ? ጦስሽን ይዞሽ ሂድ። ፈጣሪ እኮ ነው ያተረፈሽ። ዓይንሽን አጥፍቶሽ ነበር።
ኧረ ሺህ ጊዜ እኔ አይኔ እንኳን አይኗን ጠፍቶ አሁንም ጸጸቱን አልቻልኩትም።
Daddy ግድ የለም አይጸጽትም። እኔም ትልቅ lesson አግኝቼበታለሁ። ማሚ።
እኔም እኮ ጠልቼሽ ወይም አንቺን ለማስከፋት ብዬ አይደለም። ስከለክልሽና ከፍቶሽ ስትሄጂ እታመማለሁ እኮ። ግን ልጅ የፈለገውን ሁሉ መስጠት፣ የጠየቀውን ሁሉ መፍቀድ ፍቅር መስጠት አይደለም። ሳርዬ ጓደኛሽ ቤት ወይ dorm ነሽ ብዬ ሀሳቤን ጥዬ ብተኛ ኖሮ አስበሽዋል? ገርዬ አንተም ስልክ silent ነበር። ማን ነበር የሚደርስላት?
ተመስገን። ማሚዬ እባክሽ ይቅርታ አድርጊልኝ። የምትይኝን ከመስማት ይልቅ ከሀሳብሽ ተቃራኒ ሆኜ ኖሬያለሁ። ከዚህ በኋላ ግን በፍጹም ከቃልሽ አልወጣም።
ወላጅነት እየተመካከረን በጥሩ ስነ ምግባር ልጆቻችንን የምናሳድግበት የአንድነት መድረክ እንጂ አንደኛው የከለከለውን ሌላው በመፍቀድ የልጆቻችንን ልዩ ፍቅር ለማግኘት የምንፋለምበት የውድድር መድረክ አይደለም። በእውነተኛ ታሪክ ላይ ተመርኩዘን ስለሰራነው የብዙዎቻችንን ቤት ያንኳኳል ብለን እንገምታለን። ታሪኩ አስተምሮኛል ብላችሁ ካላችሁ share በማድረግ ሌሎች እንዲማሩበት አጋሯቸው። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር ሰንብቱ።